አባቱ በእግር ኳስ ጨዋታ ኖርዌይን ደግሞ ደጋግሞ ወክሏል። እሱ ደግሞ ከአባቱም የተሻለ ስመጥር ተጫዋች ነው። በአሁኑ ሰዓት የዓለማችን ምርጡ የአጥቂ ስፍራ ተጫዋች እሱ መሆኑንም ብዙዎች ይስማሙበታል። ሲመገብ እንደ ፈረስ ነው፣ ግን ደግሞ በልቶ የሚያስመሰግን ጉልበተኛ፣ ምህረት የለሽ ግብ አስቆጣሪ ነው። ግዙፉ ኖርዌያዊው ኤርሊንግ ብራውት ሃላንድ። ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ በዛሬው ተረካችን ስለ ኤርሊንግ ሃላንድ ልናወጋችሁ የወደድነው በቴሌቪዥን መስኮት ሁልጊዜ ስለምትመለከቱት ሁነኛ ጎል አስቆጣሪነቱ አይደለም። ይልቁንም ከሜዳ ውጭ ስላለው ቅንጡ ሕይወቱ ብዙ የምንላችሁ ይኖራል። ከአስደማሚ መኖሪያ ቤቱ እስከ ውድ ሰዓቶቹ፣ ከቅንጡ መኪኖቹ እስከ አጠቃላይ ገቢው አጃይብ ያሰኙ ቅልጥ ያለ የምቾት ሕይወቱን እናጋራችኋለን። አብራችሁን ዝለቁ።
Erling Haaland is a guy who knows how to enjoy life.
ሙሉ ስሙ ኤርሊንግ ብራውት ሃላንድ ይባላል። እግር ኳስን በትልቅ ደረጃ መጫወት የጀመረው በሀገሩ ኖርዌይ ለሞልዴ ከፈረመ በኋላ ነበር። ለኖርዌው ሻምፒዮን ቡድን ፊርማውን ሲያኖር ገና የ16 ዓመት ታዳጊም ነበር። ልፍስፍሱ ታዳጊ ወደ ጠንካራ ተጫዋችነት የተቀየረውም በዚሁ ክለብ እንደሆነ ይነገራል። 17 ዓመት ሲሞላው ደግሞ በ17 ጨዋታው ከተጀመረ ገና 17 ደቂቃ ላይ ሆኖ አራት ግቦችን አስቆጠረ። አዲስ የእግር ኳስ ኮከብ፣ ሁነኛ የግብ አዳኝ ተወለደ የተባለለትም ያኔ ነበር። ከዛ በኋላ ሁሉም ነገር ተቀየረ። ከጀርመን እስከ እንግሊዝ ውጤታማ አጥቂነቱን አስመሰከረ። ከቦሩሲያ ዶርትመንት እስከ ማንቸስተር ሲቲ፣ ከቡንደስሊጋ እስከ ፕሪምየር ሊግ ደምቆ ያበራ ኮከብ መሆን ችሏል። ግዙፉ ኖርዌያዊ በርካታ ክብረ ወሰኖችንም በየጊዜው እየሰባበረ ነው። ገና በ24 ዓመቱ በታላቁ የአውሮፓ ሻምፒዮንስ ሊግ በ39 ጨዋታዎች 41 ጎሎችን ያስቆጠረ የመጀመሪያው ተጫዋች ነው። በእንግሊዝ ፕሪምየር ሊግ ታሪክ በአንድ የውድድር ዓመት በርካታ ግቦችን በማስቆጠርም ክብረ ወሰን ወስዷል። ሃላንድ ውሃ ሰማያዊዎቹን በተቀላቀለበት የመጀመሪያው ዓመት በ35 ጨዋታዎች 36 ግቦችን ከመረብ ማሳረፉ አይዘነጋም። ከሬድቡል ሳልዝበርግ ጋር አውስትራሊያ ሊግ ሻምፒዮን፣ ከቦሩሲያ ዶርትመንድ ጋር የጀርመን ዋንጫ አሸናፊ፣ ከማንቸስተር ሲቲ ጋር ደግሞ የዓለም ክለቦች ዋንጫ፣ የእንግሊዝ የኤፍኤ ዋንጫዎችንና ፕሪሚየር ሊግ ዋንጫዎችን ከፍ አድርጓል። ገና 24 ዓመቱ ላይ እንደመገኘቱ ከዚህ በኋላም በርካታ ታሪኮችን እንደሚሰራ፣ ታላላቅ ዋንጫዎችን እንደሚያሸንፍና ክብረ ወሰኖችንም እንደሚሰባብር ይጠበቃል። ግብ አነፍናፊው ኤርሊንግ ሃላንድ ኮከብነቱ በሜዳ ላይ ብቻ የተገደበ አይመስልም። ከሜዳም ውጭ መነጋገሪያ የሆነ አኗኗርና የሚያስቀና ቅንጡ ሕይወት አለው። እስኪ ከአስደማሚ ቤቶቹ እንጀምር። ኤርሊንግ ብራውት ሃላንድ ግብ ከማስቆጠር ባለፈ ቅንጡ ቤት መሸመት ይችልበታል። ከአንድም ሁለት አጃይብ የተባለላቸው ውድ ቤቶች አሉት። አንደኛው በእንግሊዝ የሚገኝ ነው። ሄልቦርን አካባቢ የሚገኘው ይህ ዘመናዊ ቤት 3.62 ሚሊዮን ዶላር ያወጣል ተብሎለታል። 362 ሚሊዮን ብር ገደማ መሆኑ ነው። ይህ ቅንጡ ቤት በአንድ ወቅት የቀድሞ የማንቸስተር ዩናይትድ ተጫዋች ፖል ፖግባ ንብረትም ነበር። Finishing ኡ ዘመኑ ባፈራቸው ውብ ምርቶች ጥንቅቅ ተደርጎ ተሰርቷል። መስኮቶቹ ተፈጥሯዊ ብርሃንን ኩልል አድርገው እንዲያስገቡ ሆነው ተሰርተዋል። አምስት ዘናጭ መኝታ ክፍሎችም አሉት። በስተውጭ ማራኪውን garden እየተመለከቱ ቤት ያፈራውን መቀማመሻ ውብ መመገቢያ ክፍልም ተሰርቶለታል። የተለያዩ ጨዋታዎችን የመጫወቻ ክፍሎችና የቤት ውስጥ መዋኛ ገንዳም ይገኛል። የሃላንድ የቤት ቅንጦት በዚህ ብቻ አያበቃም። እሱ በአደባባይ ከመናገር ቢቆጠብም መረጃ ነፍናፊዎች እንደደረሱበት ከሆነ 6.8 ሚሊዮን ዶላር የሚያወጣ ቤት 2022 ላይ በስፔን ገዝቷል። ይህ ቅንጡ ቪላ በ22,000 ጫማ መሬት ላይ ያረፈ ነው። በርካታ መኝታ ክፍሎችና መመገቢያ ክፍሎችን ያካተተ ነው። ወደ ግቢው ወጣ ቢሉም ኦሎምፒክ ስታንዳርድ የመሰለ እጅግ ዘመናዊ የውሃ ዋና ገንዳና አስደማሚ አረንጓዴ መናፈሻ አለው። ቦታውም በአውሮፓ አለ በሚባለው የባህር ዳርቻ መዝናኛ የሚገኝ መሆኑ እጅግ ተመራጭና ውድ አድርጎታል። ዝነኛው አጥቂ በዚህም በቃኝ አላለም። በ2023 ደግሞ ወደ ተወለደባት ሀገር ኖርዌይ ሄዶ የ3.14 ሚሊዮን ዩሮ ቤት ሸምቷል። የቤቱ መገኛም እጅግ አይን በሚባል ቦታና በኖርዌይ መዲና ኦስሎ የሚገኝ ነው። ከእንግሊዝ ዝነኛ ቪላ እስከ ስፔን የባህር ዳርቻ ቅንጡ ቤት ብሎም እስከ ኖርዌይ ዘመናዊ አፓርትመንት ኤርሊንግ ብራውት ሃላንድ የእነዚህ ውብ የኪነ ህንፃ ውጤቶች ባለቤት ነው። በአጠቃላይ ለእነዚህ ንብረቶቹም ከ13.5 ሚሊዮን ዶላር ማለትም ከ1 ቢሊዮን 300 ሚሊዮን ብር በላይ አውጥቷል።
ኤርሊንግ ሃላንድ ኳስና መረብን ማገናኘት እጅጉን የሚያስደስተውን ያህል ሁሉ የተመረጡና ቅንጡ ሰዓቶችን ሸብ ማድረግም ምርጫው ነው። በሜዳ ላይ ታታሪ ሰራተኛና አይደክሜ ተጫዋች ነው። ከሜዳ ውጭ ደግሞ ለዝነጣና ለቅንጦት የተሰጠ ነው። በሰዓት ማስቀመጫው አንድ ወይም ሁለት አይደለም ያለው፣ በቁጥር በርካታ፣ በጥራት የተመሰከረላቸው፣ በውበትም ወደር ያጣላቸው ናቸው። በኤርሊንግ ሃላንድ ስብስብ ውስጥ የሚገኙትን ውድ ሰዓቶች በወፍ በረር ስንቃኝ በቀዳሚነት ሮሌክስን እናገኛለን። በዚህ ዘመናዊ ሽሬ የሰዓት brand የተመረቱ ውበትን ከጥራት ያጣመሩ ሰዓቶች በሃላንድ ቤት ይገኛሉ። ከእነዚህ አንዱ ሮሌክስ ስታርባክስ ይሰኛል። ይህ ሰዓት 19,000 ዶላር የተከፈለበት ነው። በኢትዮጵያ ብር ስንመነዝረው ከ1 ሚሊዮን 900 ሺህ ብር በላይ መሆኑ ነው። በአረንጓዴና ወርቃማ ቀለም ያሸበረቀው ይህ ሰዓት ውበቱ በዘመን የማያረጅ ነው። በሃላንድ እጅ ላይም ተጨማሪ ግርማ ሞገስን ጨምሮለታል። ሌላው የሮሌክስ ምርት የሆነው ሮሌክስ ሃልከም ሃላንድ ካከማቻቸው ውብ ሰዓቶች መካከል ይገኛል። የዚህ ሰዓት ዋጋ ደግሞ 28,000 ዶላር ገደማ ነው። ከ2.8 ሚሊዮን ብር በላይ ማለት ነው። በአረንጓዴ መደብ ድንቅ ተደርጎ የተሰራው ሰዓት ቅንጦትን ምርጫቸው ያደረጉና ኪሳቸው ያበጠ ብቻ ያደርጉታል። ለየት ያለ የቀለሙ ውህደቱና ዲዛይኑም ተመልካችን ከሩቅ ይጠራል። ሃላንድ ይህ ብቻ አይደለም፣ ሮሌክስ መድፍም አለው። ይሄኛው የሮሌክስ ምርት ደግሞ 47,000 ዶላር የወጣበት ነው። ለአንድ የእጅ ሰዓት 5 ሚሊዮን ብር እንደማለት ነው። ይህ ሰዓት ከነጭ ወርቅ የተሰራና ሰማያዊ መደብ ያለው ነው። የሰዓትን ዘመናዊነትና ቅንጦትን የሚያረጋግጡ ነገሮች ሁሉም ተካተውበታል። ተጫዋቹ የሮሌክስ ምርቶች ወዳጅ ይመስላል። እስካሁን ከጠቀስናቸው በተጨማሪም ሮሌክስ Root Beer የተሰኘውን ምርቱንም ሸምቷል። ይህ ማራኪ ሰዓት 48,000 ዶላር የተከፈለበት ነው። በወርቃማ ቀለም የተሰራው የአስደማሚ ሰዓት ግርማ ሞገስን ከማላበሱም በላይ በሁሉም ሀገራት የጊዜ ሰሌዳዎች ራሱን እያስተካከለ የሚሰራ ነው። የሃላንድና የሮሌክስ ጥምረት በዚህ አያበቃም። ሮሌክስ ዴይቶና የተባለው እጅግ ውድ ሰዓት ባለቤትም ነው። ውድ ተመልካቾቻችን፣ የዚህ ሰዓት ዋጋ ብዙዎች በሕይወት ዘመናቸው ሰርተው ከሚያገኙትም በላይ ይመስላል። ሃላንድ ይህንን ሰዓት የግሉ ለማድረግ 96,000 ዶላር ወይም 10 ሚሊዮን ብር ገደማ መዥረጥ አድርጎ ከፍሎበታል። በአረንጓዴ መደብና በወርቃማ ማሰሪያ ውብ ተደርጎ የተሰራ ሁሌም አዲስና ተወዳጅ ሰዓት ነው። እንደው ይህን ሁሉ መቼ መቼ እንደሚያደርገው ባይታወቅም የሃላንድ የሰዓት ካዝና ገና አልተነካም። ከሮሌክስ ዴይቶና አይነቶች በውሃ ሰማያዊ ቀለም ተጨማሪ አድርጎ ሸምቷል። ይህኛው ደግሞ እስካሁን ካየናቸው በዋጋ እጅግ ውድ ነው። ይህንን ሰዓት እንደ ሃላንድ ሸብ አድርጌው ልዘንጥ ካላችሁ 138,000 ዶላር ማዘጋጀታችሁን አረጋግጡ። ወደ 14 ሚሊዮን ብር ገደማ መሆኑ ነው። እነዚህ እንግዲህ ኤርሊንግ ሃላንድ የሸመታቸው የሮሌክስ ምርት ብቻ የሆኑ ሰዓቶች ናቸው። ቁመተ መለሎ እግር ኳሰኛ ከሮሌክስ በተጨማሪ ሌሎች ዝነኛ ሰዓቶችም አሉት። ከነዚህ ተርታ የስዊዘርላንዱ ግዙፍ ሰዓት አምራች ፓቴክ ፊሊፔ ያመረተው ፓቴክ ፊሊፔ ኖቱለስ ይገኝበታል። የዋጋው ነገር ከተባለ ደግሞ 140 ሺህ ዶላር ገደማ ያወጣል የሚሉ መረጃዎች አሉ። ከሌላኛው ዝነኛ የስዊዘርላንድ ሰዓት አምራች አድማርስ ፔጌ ደግሞ አድማርስ ፔጌ ሮያል አግዛመን የተሰኘውን ምርቱን ገዝቷል። ይህ ሰዓት 150 ሺህ ዶላር ገደማ ተከፍሎበታል። ታዲያ ከዚህ ሁሉ ልብ የምንለው ለሃላንድ ሰዓት ጊዜ መለኪያ ብቻ ሳይሆን ደምቆ መታያ መሆኑ ነው። ታዲያ ሃላንድ ከሚያስራቸው ሰዓቶች ሁሉ እጅግ ውዱ የቱ ነው ቢባል ደግሞ አድማርስ ፔጌ ሮያል ጃምቦ የተሰኘው ሰዓት ሆኖ እናገኘዋለን። በወርቃማ ዲዛይን ግሩም ተደርጎ የተሰራው ይህ ሰዓት ከ350 ሺህ ዶላር በላይ የወጣበት ነው። ግርም ይበላችሁና ገዢው ኢትዮጵያዊ ቢሆን በአዲስ አበባ ጎዳናዎች ሸብ አድርጎ ስለሚዞረው ሰዓት 35 ሚሊዮን ብር ይከፍላል እንደማለት ነው። ይህ ሰዓት ዓለም ላይ ካሉት እጅግ ውድ ሰዓቶች ተርታ ስሙ የሚጠቀስም ነው። አሁን ደግሞ ከሰዓት ማስቀመጫዎች ወጥተን ወደ መኪና ማቆሚያው ጎራ እንበል። የሃላንድን የቅንጦት ልክ በእስካሁኑ ቆይታችን ስለተመለከትን በዚህም ለመደመም ተዘጋጁ። ዋጋቸው ዝግ ካለ ስንጀምር አውዲ RS6 አቫንት የተሰኘችውን መኪና በቀዳሚነት እናገኛለን። መኪናዋ 159,000 ዶላር የወጣባት ነች። ከሃላንድ ውድ ሰዓቶች በታች የተከፈለባት እንደሆነች መመልከት እንችላለን። በፍጥነቷና ምቾቷ ተመራጭ እንደመሆኗ ባዘቦት ለማሽከርከር ተመራጭ ነች። ቀጥሎ ኒው ሬንጀር ሮቨር ስፖርት P510 የተሰኘችውን ተሽከርካሪ እናገኛለን። ይቺ ደግሞ 152,000 ዶላር ወጥቶባታል። መንገዱ አባጣ ጎርባጣ እንኳን ቢሆን ተሳፋሪን በምቾት ለማንደላቀቅ የተሰራች መኪና ነች ይባልላታል። ዋጋቸው ከፍ ወደሚሉት ስንንደረደር ደግሞ መርቸዲስ AMG GLE 63 S በሃላንድ parking ውስጥ ከነግርማ ሞገሷ ከምናገኛቸው መኪኖች መካከል አንዷ ሆና እናገኛታለን። በእውቁ የመኪና አምራች መርቸዲስ የተመረተችውን መኪና ለመሸመትም 190 ሺህ ዶላር አውጥቷል። መኪናዋ በተለይ በፈረስ ጉልበቷ ተሞጋሽ ነች። እስካሁን የጠቃቀስናቸው መኪኖች ለብዙዎቹ የቅንጦት ልካቸው ቢሆኑም ሃላንድ ለዘውትር የሚጠቀማቸው ናቸው። የተመረጡ ቦታዎች ደረጃቸው ከፍ ወዳሉ ዝግጅቶች ሲያመራ ደግሞ ለዚሁ የተዘጋጁ እጅግ ውድ መኪኖች አሉት። በተመረጡ ቦታዎች ሃላንድ ፈልሰስ ከሚልባቸው ንብረቶቹ መካከል አንደኛዋ ሮልስ ሮይስ ኩሊናን መኪና ነች። ከዓለማችን ውድ መኪኖች ተርታ የምትሰለፈው እቺ የእንግሊዝ ሰራሽ መኪና ለግዙፉ እግር ኳስ ተጫዋች የላቀ ምቾትን ትሰጣለች፣ ግርማ ሞገስን ታላብሳለች። በመንገዱ ላይ ደምቃ አይኖች ሁሉ እሷን ይመለከታሉ። የመድረኩ ክብር በጨመረ ቁጥር የሃላንድ የመኪና ምርጫም እንዲሁ ከፍ ይላል። ለተመረጡ ቦታዎችና ቀናት በዓለም ላይ ጥቂት ቁጥር ብቻ የተመረተችው ፌራሪ ሞንዛ ሁነኛ ምርጫው ነች። ዋጋዋ 1.8 ሚሊዮን ዶላር ነው። የ automotive ኢንዱስትሪው የመጨረሻ የጥበብ ውጤት ከሚባሉት የተመረጡት ብቻ የሚይዟት መኪና ነችም ይባልላታል። በሃላንድ ቤት መኪና ከቦታ ቦታ መንቀሳቀሻ ብቻ ሳይሆን ደረጃን ማሳያና ቅንጦት ማጣጣሚያም ነው። መቼስ እነዛን ውድ ቤቶች የገዛው፣ እነዛን እጅግ ውድ ሰዓቶች በገፍ የሸመታቸው፣ እነዚህ ቅንጡ መኪኖችንም የግሉ ያደረገው ገቢው ስንት ቢሆን፣ አጠቃላይ ሀብቱስ ምን ያህል ቢደርስ ነው ብላችሁ መጠየቃችሁ አይቀርም። መልሱንም እንሆ። ሃላንድ ክብረ ወሰኖችን የሚሰባብረው በእግር ኳስ ሜዳ ብቻ አይደለም። ከሜዳ ውጭም በሀብት ማማ ላይ በመስፈንጠር ረብጣ ሚሊዮን ዶላሮችንም በመሸቀል ስመጥር እየሆነ ነው። ገና 24 ዓመቱ ላይ የሚገኘው ተጫዋች አሁን ላይ ከ40 ሚሊዮን ዶላር በላይ የተጣራ ሀብት አለው። ዋናው የገቢ ምንጩ ደግሞ አሁን ላይ በሚጫወትበት የእንግሊዝ ፕሪምየር ሊግ ተሳታፊው ማንቸስተር ሲቲ የሚከፈለው ደሞዝ ነው። በፈረንጆቹ 2022 ላይ በማንቸስተር ሲቲ ለ5 ዓመታት ለመጫወት ፊርማውን ያኖረው ሃላንድ ሰዎች በዓመት የማይሰሩትን እሱ በሳምንት ይከፈለዋል። ውድ የቻናላችን ቤተሰቦች፣ ሃላንድ በሳምንት የሚከፈለውን የሀገሬ ዶክተር በ10 ዓመት ውስጥ ማግኘቱን እንጃ። ለማንኛውም ሃላንድ በ7 ቀናት ብቻ 473,000 ዶላር ይከፈለዋል። ከእሁድ እስከ እሁድ ባሉት 7 ቀናት ብቻ 47 ሚሊዮን 300 ሺህ ብር ያገኛል ማለታችን ነው። ይህንን በወርና በዓመት ስናሰላው ደግሞ ሌላ ታሪክ ነው። አሁንም ገና የውጤታማነት እድሜው ላይ እንደመገኘቱ ከዚህ ከፍ ያለ ወርሃዊ ደሞዝ የሚያስገኝ ውል እንደሚያስር ይጠበቃል። በነገራችን ላይ አሁን ሃላንድን ከማንቸስተር ሲቲ ነጥቆ ማስፈረም የሚሻ ክለብ ካለም የግዙፉ ተጫዋች የዝውውር ዋጋ አስደማሚ ነው። መረጃዎች እንደሚያሳዩት የሃላንድ የዝውውር ዋጋ ተመን ከ200 ሚሊዮን ዶላር በላይ ነው። እንበልና ኢትዮጵያ ቡና ወይም ቅዱስ ጊዮርጊስ ክለብ ማስፈረም ቢቃጣው 20 ቢሊዮን ብር ያወጣል እንደማለት ነው። ሃላንድ ከወርሃዊ ደሞዙ በላይ ከታላላቅ ድርጅቶች ጋር የማስታወቂያ ስምምነቶችን በመፈጸምም ጠቀም ያለ ገቢ ያገኛል። አሁን ላይ ከፑማ፣ ናይኪና ብራይትሊ ከመሳሰሉ ግዙፍ ድርጅቶች ጋር ተዋውሎ እየሰራ ይገኛል። እንግዲህ ይህ ሁሉ ተደማምሮ የ24 ዓመቱ ኖርዌያዊ በዓመት 30 ሚሊዮን ዶላር ጠቅላላ ገቢ እንዳለው ይነገራል። ገና ወርቃማ እድሜው ላይ እንደመገኘቱ በቀጣይ ብዙ ስኬትና ሀብትም ይጠብቀዋል። ውድ ቤተሰቦቻችን፣ ስለ ውጤታማው የእግር ኳስ ተጫዋች ኤርሊንግ ብራውት ሃላንድ ቅንጡ ሕይወት፣ ስለ ማራኪ ቤቶቹ፣ ስለ ውድ ሰዓቶቹ እንዲሁም ስለ አስደማሚ መኪኖቹና አጠቃላይ የቅንጦት ሕይወቱ ልንነግራችሁ ወደድነው የተከታተላችሁትን ይመስል ነበር። እንደተለመደው ለቻናላችን አዲስ ሆናችሁ በየዕለቱ የሚለቀቁ የመሿለኪያ ተረኮች በፍጥነት እንዲደርሷችሁ የደውል ምልክቱን በማብራት subscribe ማድረግን እናስታውሳችሁ። ሰናይ ጊዜ በያላችሁበት።